ታዲያስ አዲስ።
የዘንድሮ አድዋ እንዴት ይከበራል? በተለይ በዓሉ ሲመጣ በየዓመቱ የተለያዩ ፕሮግራሞችን ያዘጋጃል እና ወደ አብርሃም ጋር ደወል አድርገናል። ትንሽ እስኪ እናውራው።
አብርሃም እንዴት ነህ? እንዴት ዋልክ ብለናል።
በጣም አመሰግናለሁ። እንዴት ዋላችሁ?
ሰላም ነው።
አዲስ ባልደረቦች
እንዴት ነህ? ሰላም ነው። የዘንድሮ አድዋ በኢትዮጵያ ብሔራዊ ቲያትር እንደተለመደው
125ኛው አምና እንደምታስታውሱት በደመቀ ስነ ስርዓት ነበር የተከበረው። ዘንድሮም ደግሞ 126ኛውን የአድዋ በዓል ዝግጅት እያደረግን እንገኛለን። ምንም እንኳን አንድ 10 ያህል ቀናት ናቸው የቀሩት። በዋዜማው የካቲት 21 በኢትዮጵያ ብሔራዊ ቲያትር የተለያዩ ታላላቅ ኢትዮጵያውያኖች፣ የስነ ጽሁፍ ሰዎችና እንዲሁም ጋዜጠኞች፣ የሃይማኖት ሰዎችም በዚህ ፕሮግራም ላይ ተሳታፊ ይሆናሉ። መጋቢ ሐዲስ እሸቱ አለማየሁ እንዲሁም ገጣሚና ጸሐፊ ተውኔት አለምፀሐይ ወዳጆ፣ አምባሳደር ዲና ሙፍቲ፣ ጋዜጠኛ ጥበቡ በለጠ፣ አርቲስት አዳነች ወልደ ገብርኤል አለች፣ መምህር ዮናስ ዘውዴ፣ ዶክተር ዮናስ ዘውዴ ማለት ነው። አሁን የኮሚኒኬሽን ኃላፊ ነው በአዲስ አበባ ከተማ አስተዳደር። ገጣሚ ጸሐፊ ተውኔትና ባለቅኔ ጋሻ እያልነህ ሙላቱ፣ ዶክተር ወዳጄነህ ማረነ፣ ዶክተር መስከረም ለቺሳ እንዲሁም ህፃን ቅዱስ ኩባሪና ኮሜዲያን አዝመራው ሙሉ ሰው፣ የሰብአዊ መብት ተሟጋች ኦባንግ ሜቶ ስራዎቻቸውን በተመጠነ ደቂቃ ውስጥ የሚያቀርቡ ናቸው። ከዛ ውጪ እናትና ጀግኖች አባት አርበኞች ሽለላና ፉከራ ከጽህፈት ቤታቸው ከ4 ኪሎ አርበኞች በሰረገላ ታጅበው የተለያዩ ትርኢቶችን ያሳዩናል። የኢፌዴሪ የመከላከያ ሰራዊት ማርሽ ባንድም በእለቱ ትርኢት በማቅረብና ዋና ዋና አደባባዮችን የአድዋን የሚዘክር መዝሙሮች በማቅረብ ለትርኢቱ ድምቀት ይሰጣል። በእለቱ እነዚህ ታዋቂ ሰዎች ስራዎቻቸውን ሲያቀርቡ በሻሎም የባህል ባንድ ይታጀባሉ። እንግዲህ surprise እንግዶችም በእለቱ ይኖሩናል። በኢትዮጵያ ብሔራዊ ቲያትር እንግዲህ 126ኛውን የአድዋ ዝክረ አድዋ ኢትዮጵያዊነት የተሰኘ ምሽት ምሁራኖች ጥናታዊ ጽሑፍ የሚያቀርቡበት ግጥም፣ ወግ፣ መነባንብ፣ ዲስኩርና የኮሜዲ ስራዎች ይቀርባሉ። ከአዲስ አበባ ዩኒቨርሲቲና ከአቢሲኒያ ስነ ጥበባት ወጣት ተማሪዎች በአድዋ ዙሪያ ላይ ተውኔት ከ15 እስከ 20 ደቂቃ ሙዚቃዊ ተውኔትም። አድዋ እንግዲህ ስናነሳ ብዙ ታሪክ ያለው ነው። አድዋ በዓል እንግዲህ በሀገራችን አሁን እየተጋፈጠች ካሉት በርካታ ችግሮች ውስጥ እንግዲህ በአድዋ አንድ ያደርገናል ብለን ነው የምናስበው። አብሮነት ማገር የላለውን በመተባበር አንድነት ስሜታችንን የምናጠነክርበት፣ ካለፉ አባትና እናት ጀግኖቻችን እችን ሀገር ለማቆየት ደማቸውን አፍሰው አጥንቶቻቸውን ከስክሰው እችን ሀገር አቆይተውልናልና እኛ ወጣቶችም ሌሎችም የህብረተሰብ ክፍሎች ደግሞ መስራት የሚገባንም በልማቱም ሆነ በተለያየ መልኩ መስራት የሚገባንም በተገቢው መልኩ መስራት አለብን። ከትናንት ታሪክ ምንድነው ዛሬ የምንማረው የሚሉ ጉዳዮችን የሚነሳበት ነው። በእለቱ እንግዲህ እነዚህ ምሁራኖችና ታዋቂ ግለሰቦች የተለያዩ እንደምታውቁት እንግዲህ ከጸሐፍትና ደራሲዎች አሉ። ከውጭ ጉዳይ ደግሞ አምባሳደር ዲና ሙፍቲ አሉ። ሌሎችም የህብረተሰብ ክፍሎች እንግዲህ በስራዎቻቸውን ያቀርባሉና ኢትዮጵያ ያለችበትን ሁኔታ ነባራዊ ሁኔታ የምንቃኝበትና አንድነታችንን አጠናክረን ዝግጅቶች የምናደርግበት ነው። አድዋ ዘንድሮ እንደምታውቁት እንግዲህ ባለው የሀገራዊ ጸጥታ ችግር ምክንያት የእግር ጉዞውም ቀርቷል። ይህንን ግን ማወደስ ብቻም ሳይሆን በየዓመቱ እየዘከርን ለመጪው ትውልድም ማስቀረት መቻል አለብን። ከትናንት አባቶችና እናቶች እኛስ ምንድን ነው የተማርነው የሚለውንም ነገር ሀሳቦች የምናነሳበት ዝግጅት ነው። በየዓመቱ እንግዲህ ፕሮግራሙን እያደረግን ያለ ነው።
ያው መቼም ብዙዎች መገኘት ይፈልጋሉ ብዬ አስባለሁ እና እንደተለመደው ለታዲያስ አዲስ አድማጮች እድል ይኖራል ብዬ አስባለሁ። ምን አሰብክ አብርሃም? እንደ
አድማጮች
እሺ። ስለዚህ 6321 ላይ አድዋ ብላችሁ ጻፍ አድርጉ። ለአድዋ ልዩ ፕሮግራም በኢትዮጵያ ብሔራዊ ቲያትር ለመታደም እድሉ እናመቻቻለን።
እድለኞች ናቸው።
ተጨማሪ መረጃዎችን ስንፈልግ እንደውላለን። አብርሃም መልካም ቀን ብያለሁ።
በጣም እናመሰግናለን። እንግዲህ የካቲት 21 በኢትዮጵያ ብሔራዊ ቲያትር በ11 ሰዓት እንገናኝ ነው የምንለው። አድዋ ደግሞ የሁላችንም በዓል እንደመሆኑ መጠን የአፍሪካውያኖች የጥቁር ሕዝቦች ድል በዓል ነው፣ የኢትዮጵያውያኖችን ብቻ አይደለም እና ለመላው ኢትዮጵያ ሕዝብ ከወዲሁ እንኳን አደረሳችሁ ለማለት እንወዳለን።
ከልብ እናመሰግናለን። የዛ ሰው ይበለን። መልካም አመሻሽ ብያለሁ። ቻው አብርሃም።
በጣም እናመሰግናለን። በጣም
ታዲያስ አዲስ።
ምን አዲስ ነገር አለ አዲስ አበባ ውስጥን ለማቅረብ ተዘጋጅተናል።
አዎ።
ማደያ በተለይ የተሽከርካሪ ባለንብረቶች ጥሩ ዜና ነው ለነሱ፣ እፎይታ የሚሰጥ ነው። አኗኗርን ቀለል የሚያደርግ ነው። ምንድን ነው? ከ application ኑ ፈጣሪ ጋር እስኪ እናውራ። ዶክተር ተመስገን ጋር ደወል አድርገናል። ሀሎ በላቸው እስኪ።
እንዴት አረፈዱ? ዋሉ?
አመሻሹ።
አመሻሹ።
ጤና ይስጥልኝ።
ከረፋድ ጀምረን
አዎ፣ እስከዚህ አርብ። ጤና ይስጥልኝ።
ጤና ይስጥልኝ።
ሰላም ነው?
ደህና፣ እግዚአብሔር ይመስገን ደህና።
አለን አለን። ስለ ማደያ እኮ ለመስማት ተዘጋጅተናልና መጀመሪያ ሀሳቡ እንዴት መጣ? እንዴት አሰባችሁት?
ያው የእኛ ድርጅት ብዙ ጊዜ መፍትሄ የሰጨው ሀሳቦችን በማመንጨት እነሱን በቴክኖሎጂ ለመፍታት የሚሞክር ድርጅት ነው። የተለያዩ application ኖች አሉን። ከዚህ መሀል ደግሞ አንደኛው ማደያ የሚባል product ኣችን ነው። ይሄም ደግሞ ነዳጅ ፍለጋን ነዳጅ ለምን እናጠፋለን የሚለውን ነገር እሱን fix ለማድረግ ነው። አብዛኛው ሰው ነዳጅ የት እንዳለ ስለማያውቅ ሲፈልገው ራሱ ነዳጅ ማደያውን ነዳጅ ያባክናል። እሱን ብክነት ለማጥፋት የፈጠርነው application ነው።
ያው ስለዚህ ማደያ ውስጥ ገባና በአቅራቢያ ያለው ነዳጅ ማደያ ከነሰልፉ ይነግረኛል ማለት ነው።
ያው application ኑ የሚሰራው በሁለት አይነት መንገድ ነው። የተጠቃሚ application አለ፣ የነዳጅ ማደያ application አለ። የነዳጅ ማደያ application ኑ ምንድን ነው? እኔ አሁን ለምሳሌ ነዳጅ የት እንዳለ application ኑ ስከፍተው አሁን ባለሁበት radius ውስጥ የት ነዳጅ አለ፣ ሰልፍ አለ ወይ፣ ናፍጣ አለ የለም፣ ነጭ ጋዝ አለ የለም፣ ሰልፉ ምን ያህል ነው የሚለውን ነገር ያሳየኛል። ከዛ ደግሞ ሰፈሬ ደግሞ ማየት ከፈለኩ ሰፈሬም ያለውን status ማወቅ እችላለሁ። የፈለኩበት ቦታ ነዳጅ ማደያዎቹ ምን እንዳላቸው ማወቅ እችላለሁ። ከዛ በተረፈ ደግሞ ምን ማድረግ እንችላለን? እኔ እንደ ተጠቃሚ ልክ ለምሳሌ ቦሌ ሜጋ ጋር ነዳጅ ማደያ ሄጄ ነዳጅ ከሌለ ነዳጅ የለም ብዬ መጠቆም እችላለሁ። ወይም ሰልፉ ረጅም ነው አጭር ነው ብዬ መጠቆም እችላለሁ። እሱን በማድረግ ሰዓት ደግሞ ነጥብ ይሰጠኛል። ያን ነጥብ ወደ ሞባይል አየር ካርድ ወይም ደግሞ ወደ ተለያዩ gift ኦች መለወጥ እችላለሁ ማለት ነው። ህዝቡም እንዲጠቁም ማድረግ እንችላለን። ህዝቡም ይጠቁማል፣ ቤንዚን ማደያዎችም ይጠቁማል።
አዎ፣ GPS ላይ ዋዝ የሚባል አንድ application አለና ዋዝ ለየት የሚያደርገው ምንድን ነው? አሽከርካሪዎች እየነዱ መረጃ እየሰጡ ነው የሚሄዱት። እና ለምሳሌ ፒያሳ ጋር ያለው ተጨናንቋል፣ መኪና ተጋጭቶ የምትለዋ ምልክት ይጫናሉ። ከዛ እዚህ ጋር ትራፊክ ፖሊስ አለ፣ ማሳበቅ ሁሉ ይቻላል። እዚህ ጋር እንደዚህ እንደዚህ እና አሽከርካሪው ለአሽከርካሪው ነው መረጃ የሚሰጠው። ማደያም እንደዚህ አይነት ስሜት ያለው ይመስላል።
100% እንደዛ ነው። እንዲያውም በሰጠ ቁጥር እንዲያውም ነጥቦች እያገኘ ለተለያዩ ሽልማቶች ነው ለተለያዩ ሽልማቶች ይበቃል ማለት ነው አንድ ሰው በጠቆመ ቁጥር።
ስለዚህ ማደያን application አውርዱና ኑሯችሁን አቅልሉ። አሁን ስራ ጀምሯል ማደያ?
አዎ፣ እየሰራ ነው። ያው ትልቅ challenge ከምንላቸው የገጠመ ምንድን ነው፣ ነዳጅ ማደያዎች የነዳጅ ማደያም application አለ። እኛ ያሰብነው ህዝቡም እርስ በርስ እንዲጠቋቆም ነዳጅ ማደያዎቹም ደግሞ input እንዲያደርጉ ነው። ለምን አሁን በቅርቡ ከቴሌብር ጋር ደግሞ ክፍያንም መፈጸም እያስቻልን ስለሆነ የገንዘብ ንክኪን ለማጥፋት። ነዳጅ ማደያዎች ግን ብዙ ጊዜ ያው ዋናዎቹን ካላናገራችሁ ይባላል። ከዛ መልስ አላገኘንባቸውም፣ ግን ብዙ የሄድንባቸው step ኦች አሉ። በዚህ አጋጣሚ እንዲሁም ትብብር ቢያደርጉልን ለሀገራችንም አሁን special ስለሆነ ይሄ ነገር ደግሞ ብዙ ነዳጅ እንደሚያተርፍልን ምንም ጥርጥር
ጥሩ
አዎ፣ አይ መተባበር ይኖርባቸዋል። ኑሮን የሚያቀል ነው። ሰዎች በሰልፍ እንዳይንገላቱ መረጃ እንዲያገኙ ያደርጋል። ነዳጅ ፍለጋ ነዳጅ ማባከን ራሱ ይቀራል።
እንትን ወረፋውን ያሳያል ዶክተር application?
አዎ ያሳያል። እሱ ነው ለዛ ነው
ያሳያል።
ያሳያል።
አድርገን የምናስበው። እኔ አሁን ሰፈሬ ሩቅ ከሆነ አሁን እኔ ቢሮ አካባቢ ወረፋ ከምጠብቅ ሰፈሬ ወረፋ የሌለበት መቅዳት እንድችልና ሰዓትም ለመቆጠብ እንዲጠቅመኝ ነው የተሰራው። ወረፋም ይጠቁማል፣ ሁሉንም ይጠቁማል።
በነገራችን ላይ ዚሞል የእናንተ ነው አይደል?
ዚሞል የሚባል ደግሞ የ delivery እና e-commerce food delivery ጀምሮ አሁንም መድኃኒትም ጀምረናል። ግሮሰሪ ማስቤዛም delivery የሚያደርግ ሌላ application ም አለን።
ስለዚህ ልምድ አላችሁ።
አዎ፣ ፒካ የሚባል የታክሲ application ም ነበረን ከዚህ በፊት። መፍትሄ ለመስጠት ነው የሰራን ያለ።
ደስ ይላል። እንደዚህ በነገራችን ላይ የሰውን ችግር እያቀለሉ ገንዘብ መስራት በአንድ ድንጋይ ሁለት ወፍ ነው።
እውነት ነው።
አንደኛ ሰው ምርቃት አለ። ብዙ ጊዜ ሰው ችግር ያው ችግር በሁሉም ሰው ይጠላል፣ ግን ችግር ገንዘብ ነው። መላ ስትፈጥር ያ መላ ደግሞ ገንዘብ ይዞ ይመጣል። ስለዚህ አሁን ለነዋሪው ህይወቱን የማቅለል ስራ ነው፣ ለነሱ ደግሞ እንደ ስራም ደግሞ ምናልባት ቀደም ሲል
ገንዘብ የማግኛ መንገድም ነው።
ስራ ዕድልም መክፈት ነው። ያው አሁን ዚሞል ለብቻው ከ150 በላይ ሞተሮች አሉ።
ትልቅ የስራ እድል ነው የከፈተው።
ለ150 ወጣቶች የስራ እድልም ፈጥራችኋል ማለት ነው።
ፈጥራ መንጃ ፈቃድ እኛን ያወጣ ነው፣ አስተምረን አሰልጥነን ምን አድርገን ማለት ነው።
አዎ፣ ግን ይሄ app የማደያ app ኡ ምናልባት ማደያዎች ሙሉ በሙሉ ካልተሳተፉበት እኮ አገልግሎቱን ተጠቃሚው በትክክል ማግኘት ይችላል።
ያው ሰውም crowd source ህዝቡን እርስ በርስ እንዲጠቋቆሙ ስላደረግ ነው። ማደያዎቹ ቢገቡበት እሰይ
የተሻለ ነው።
በእነሱ ጋር ያለው እንትን ምን ይመስላል? Approach አድርጋችኋቸዋል እርግጠኛ ነን እና ምላሻቸው ማለት እስካሁን ድረስ ባለው ለ app ኡ ያላቸው ነገር ችግር ፈቺ ነው ብሎ ያስቡታል? እንደዛ convinced ሆነዋል እናንተ ስታዩት?
አሁን ያሉት ቤንዚን ማደያዎች ከኛ ጋር ለመስራት ፈቃደኛ ይሆናሉ። One way or another ብዙ ነገር ከዛ እነሱ ግን ወደ ዋናው መሄድ አለበት ይላሉ። ለምሳሌ ወደ ዋናው head office ደብዳቤዎች አስገብተናል። ደግሞ በጣም ለእነሱ ትልቅ advantage አለው። Because ነዳጅ distribution ኑንም በደንብ ለመቆጣጠር ስለሚረዳቸው portal ስለምንሰጣቸው፣ ግን መልስ አላገኘንበትም። በጣም ያስቸግረን ያለው ደግሞ እሱ ነው።
ኧረ አንድ አድማጫችን ትዝ ይለኛል። በተለይ ነዳጅ ማደያ የሚቀዱት አንዳንድ ሰዎች የለም ሲሉ በደስታ ነው፣ ደስ ብሏቸው ስለ አንዳንዶቹ እና ስራቸውን አይወዱትም።
በተለይ 30 አካባቢ የፈረንጆች
እንትንም አለው፣ ማደያ ላይ አንድ ቤንዚን ማደያ service quality ውን rate ማድረግ እና comment መስጠት እንችላለን።
Wow፣ መስተንግዶ እንደዚህ ነው። ለመስተንግዶ ለምሳሌ 0 ከ5 ወይ ደግሞ አሪፍ ካስተናገዱ 5 ከ5 አይነት ነገር ማለት ነው።
እንደዛ አይነት ከዛ ወደፊት ቀጥሎ አሁን ከቴሌብር ጋር አሁን ዚሞል ላይ cash ያለ ገንዘብ ንክኪ መክፈል ይቻላል። በቴሌብርም በ international card ም እንቀበላለን። ማደያ ላይም ደግሞ እንደዛ ማድረግ እንፈልጋለን። ክፍያዎቹን በ QR code scan አድርጎ አንድ ሰው ከፍሎ መሄድ እንዲችል እሱን ለማድረግ ግን ያው ነዳጅ ማደያዎቹ አብረው መስራት አለባቸው።
ደስ ይላል በጣም። አዲስ ነገር አለ። አዲስ አበባ ውስጥ ማደያ application ስራ ጀምሯል። ኑሯችንን ለማቅለል ነው። መሰልጠን ማለት አንድም ኑሮን ቀለል ማድረግ ነው። ከዛ አንጻር ስለምታደርጓቸው አዳዲስ ጉዳዮች እኛም ከልብ እናመሰግናለን። ከእናንተ ጋር መረጃ መለዋወጥ ለሚፈልግ አድራሻችሁን ይፋ ታደርግልኛለህ ዶክተር?
አዎ፣ 67 57 57 57 ላይ መደወል ይችላሉ።
67
09
0967
0967
57 57 57።
57።
57።
በጠቅላላ 57።
ከልብ እናመሰግናለን። መልካም አመሻሽ ዶክተር።
በጣም አመሰግናለሁ። መልካም ምሽት ለእናንተ።
ያላችሁበት ጥሩ ጊዜ ነው የምንመኘው። ደስ ይላል። እንግዲህ ማደያን እስኪ ያውርዱትና እዩ፣ አስተያየት ስጡ። ከዛ ደግሞ 0967 57 57 57 ላይ ለዶክተር ሀሳብ መስጠት ትችላላችሁ። እዚህ ሞልን ሰርተው በጣም ውጤታማ ሆነዋል።
አውርጄ ሞክራ። Okay፣ ለካ መኪና የለኝም።
እግረኛ ነህ ትጠቁማለህ። አሁን ለምሳሌ በራይድ እየሄድክ
ስሜታዊ ሆኜ።
ይሄ ግን
በራይድ እየሄድክ ለምሳሌ እዚህ ነው የለም ማለት ትችላለህ።
ይሄ ግን በተለይ
እንትን አይመስልብህም?
ማቃጠር።
30 ሲሆን ብዙ ጊዜ ነዳጅ ሰልፎችን እናያለን አይደል? ረጅም ሰልፎችን እነሱ ነገሮች ለማስቀረትም ነዳጅ አካባቢ አዎ።
ይጠቅማል። በያላችሁበት ጥሩ ጊዜ ተመኘን። ያላችሁበት ጥሩ ጊዜ ተመኘን።
ታዲያስ አዲስ።
ችን ውስጥ የሚፈጠሩ የተለያዩ ችግሮች ሲኖሩም ያው በተቻለ መጠን በተለይ ነዋሪዎች ጭንቀታችን ስለሆነ የቱንም ነገሮች ሲያጋጥሙ በተለይ እኚህ እናት ደወል አድርገው ልጄ ጠፋችብኝ፣ ለየት የሚያደርገው ምናልባት ብዙ ጊዜ ልጅ
ህጻናት ሲሆኑ ብዙም እንትን ላንል እንችላለን አይደለ? ህጻን ነው፣ የሚሄድበትን ላያቅ ይችላል። የት አፈላልጎ ወይ ቤተሰቦቹ እንዴት ማግኘት እንዳለባቸው ሊያስተውሉ ይችላሉ ታዳጊዎች። ነገር ግን ደግሞ ከፍ ያሉ ሲሆኑ፣ ወደ ከፍተኛ ትምህርት ተቋማት የገቡ ከ18 ዓመት በላይ ሲሆኑ ደግሞ የት እንደሚሄዱ እንደሚወጡ የታወቀ ነው አይደለ?
ግራ ይገባል።
ግራ ይገባል። አዎ፣ አሁን ወጣት
እንዲህ ነገሮች ደግሞ ወይ ደግሞ ከህመም ጋር በተገናኘ ልትሰሚ ትችያለሽ።
አዎ፣ ከህመም ከጤና እክል ጋር ተያይዞ አዎ።
ሰዎች እንዲህ አይነት ነገሮች ሊያጋጥሙ ይችላል። አሁን ግን የሰማነው ነገር ሙሉ ጤናማ ነች።
ጤናማ ነች፣ ወጣት ናት። የ23 እድሜዋ 23 ነው። ሀና ተስፋዬ ትባላለች እና ድንገት ነው የወጣችው። ስለዚህ ትንሽ ግራ ያጋባ ነገር ስለሆነ
ቤተሰቦቿም ጭንቀት ላይ ናቸው።
ጭንቀት ላይ ናቸው።
አናግረሻቸዋል?
አዎ፣ እናቷን ወይዘሮ ትዕግስት ይባላሉ። እሳቸውን በተወሰነ መልኩ ለማናገር ሞክሬያለሁ።
እስኪ ከራሳቸው አንደበት ያለውን ነገር እናድምጥና በተቻለ መጠን መረጃው ካለን እሳቸው በሚሉ መሰረት በፎቶዋም በኢትዮ ኤፍኤም የፌስቡክ page ላይ አለ። ካያችሁ በመጠቆም ተባበሯቸው። ቤተሰብ በጣም ጭንቀት ላይ ነው። ጭንቀታቸውንም እንዲህ ሲሉ ገልጸውልናል።
ያው ከቤቷ ወደ 10 ሰዓት አይሞላም ስትወጣ፣ ወደ 9 ሰዓት አካባቢ ነው። ሮብ ከሰዓት በኋላ
ከትናንት በስቲያ ማለት ነው።
አዎ፣ ከትናንትና በስቲያ። ከዛ በኋላ ግን ያው ፓስፖርት የምታመጣው ነበራት። ፓስፖርት ያወጣችበት ቦታ ኢትዮጵያ ሰፈር ጋር ይሄ ድሮ ጨፌ ሜዳ ጋር ያለው ፖስታ ቤት ነው። እዛ ነው ፓስፖርቷን ያወጣችው። እዛ ነው ፓስፖርቷን ያወጣችው። ከዛ በኋላ ግን ወደ አብነት ጸጉሬ ልሰራ እሄዳለሁ ብላ ታክሲ ተሳፍሬያለሁ፣ ታክሲ አግኝቻለሁ ብላ በስልክ ነው የተደዋወልነው እኔና እሷ። ከዛ ወዲያ ግን ምንም አይነት ነገር በቃ ተቋረጠ ማለት ነው። በዛ ለእኔ ደወለችልኝ ለ10 ሩብ ጉዳይ 9 ሰዓት ከ43 ሲል ነው የደወለችልኝ፣ ሞባይል ላይ ሳይሆን ማለት ነው። ከዛ ወዲያ ግን በቃ ተቋረጠ ማለት ነው። ስልኳ አሁን እኛ ስንደውልላት እኔ ሀና ነኝ፣ መልእክት ካላችሁ አስቀምጡ ነበር የሚለው። ከዛ በኋላ ደግሞ ትላንትና ካርድ ተሞላበትና እንትን አለ፣ አልተዘጋም ሲሙ አለ ተብሎ እኔ ሀና ነኝ ማለት ጀመረ። በኋላ ደግሞ ዘጋ።
ምናልባት እናንተ ልትሄድ የምትችልበት ቦታዎችን ጠይቃችኋል፣ check አድርጋችኋል?
እንግዲህ እኔ እናቷ ነኝ። ያላት ነገር ጠቅላላ ከአንድ ጓደኛ አለቻት። ከጓደኛዋ ሌላ እኔ ነኝ ምስጢረኛዋ። ሌላዋን ሁሉ እናወራለን፣ የገጠማት ነገር እናወራለን። ለምን ሴት ልጅ ናትና መደበቅ ስለሌለባት ጊዜውን ባመለከተ ነገር እኔ ሁሉ ነገር ነው የምንነጋገረው። በቃ እምልሽ ምንም ነገር እንደዚህ አይነት የቤተሰብ ጫና ደግሞ የለብንም። እናት አባቷ ደህና ነን። ተወልደን ያደግነውም እዚህ አዲስ አበባ ነው። ስለ ሁሉ life እናውቃለን። እና ይህንን እኛ ደግሞ እንዳትሳሳትብን እንደዚህ አጉል ቦታ ላይ እንድትወድቅብን ስለማንፈልግ ያለነው ግልጽና ግልጽ ነው የምናወራው። በቃ ግን በቃ ይሄ እንግዲህ ምን ብለሽ ትይዋለሽ? ሌላ ነገር ካለ እንግዲህ እሱ መድኃኒዓለም ይፍታው፣ እናትና ልጅ ይፍቱት እንጂ እኔ ምንም አውቀው ነገር የለም ከዚህ የዘለለ ነገር። እኛ ለፖሊስ አመልክተናል። አጣርተን እኛ ወረቀት እንሰጣለን ብለዋል። እሱን እየጠበቅን ነው፣ መጨረሻውን ነው የምልሽ።
ታዲያስ አዲስ።
እንግዲህ ከላይ እንዳደመጥነው እናቷ ወይዘሮ ትዕግስት ልጄን አፋልጉኝ እያሉ ነው። ስልካቸውንም ይፋ እናድርግ እስኪ።
አዎ፣ ስልኮች አሉ፣ 0923 76 31 77 ወይም 0936 75 75 98 እንዲሁም 0911 65 58 70 ላይ መደወል ይቻላል ማለት ነው። ሀና ተስፋዬ ትባላለች ወጣት።
በያላችሁበት እንግዲህ ጥሩ ጊዜ ነው ከታዲያስ አዲስ ጋር የምንመኘው።